በቴሌኮም አገልግሎት ዘርፍ የሚታየውን የጥራት መጓደል ለመቅረፍ የተጀመሩ ስራዎች ተጠናክረው መቀጠል እንደሚገባቸው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል አሳሰቡ። ሚኒስትሩ እንዳሉት በቴሌኮም መሰረተ ልማት ዝርጋታ አበረታች ተግባራት ቢከናወኑም የጥራት መጓደል ተስተውሎባቸዋል። አዲሱ መሸ።
ኢትዮ ቴሌኮም ዘመናዊና የተሻለ አገልግሎት ለመስጠት እንደ አውሮፓ አቆጣጠር ከህዳር 2010 ጀምሮ በአዲስ አደረጃጀትና ስያሜ ስራውን ጀምሯል። በእነዚህ ጊዜያትም የተንቀሳቃሽ ስልክ ተጠቃሚዎችን ቁጥር 14 ሚሊዮን ሲያደርስ የኢንተርኔትና የመረጃ አገልግሎት ሽፋንንም ለማሳደግ የሚያስችሉ ተግባራትን አከናውኗል። ይሁን እንጂ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል እንደሚሉት የቴሌኮም አገልግሎት ሽፋንን ከማሳደግ ጎን ለጎን ያለውን የጥራት መጓደል ለመቅረፍ የተጠናከረ ጥረት ይጠይቃል።
ጥራት ገና ነው። ያው መስፈርቶችም አሉም ለጥራት የሚሆኑ ምክንያቶችም እናውቃቸዋለን። ከ technical የሆኑ ምክንያቶች ማለት ነው። ሰብአዊ ምክንያቶችም አሉ። እነሱ መፍታት ላይ ፍጥነት ያስፈልጋል ማለት ነው። ስለዚህ እሱ ወደ ተፈለገው ደረጃም አልደረሰም ማለት ነው። እነዚህ ያው ምክንያቶች ናቸው እንጂ ጥራቱ እንደዚህ መሆን አለበት ማለት አይደለም። ይህንን መፍታት አለበት። የቴክኖሎጂ solution ኖች አሉ፣ ሌሎች solution ኖችም አሉ። ይሄ ጥራትን በደንብ አስጠብቆ ማስኬድ ላይ ትልቁ ክፍተት እና ችግር ያለው ይሄ ነው።
የኢትዮ ቴሌኮም የኮርፖሬት ኮሚኒኬሽን ኃላፊ አቶ አብዱራሂም አህመድ በበኩላቸው የተንቀሳቃሽ ስልክ የአገልግሎት ሂሳብ ለማስገባትና ቀሪ ሂሳብን ለማወቅ የተፈጠረው መጨናነቅ በቅርቡ ይወገዳል። የችግሩ ምክንያትም ባለ 5 ብርና ባለ 10 ብር ካርዶች ተጠቃሚዎች መበራከት መሆኑን በመጠቆም
የደንበኛው መብዛት በቀን ወደ ቀን በጣም እየጨመረ ነው ያለው። ሁለተኛም አገልግሎት በአንድ ጊዜ ለመጠቀም አንጻር ከ5 ብር ጀምሮ ከመምጣት አንጻር የ congestion ነው የፈጠረው እዛ system ኡ ላይ እና ይሄ ከአጠቃቀም ጋር ተያይዞ የሚታይ ነው።
በፋይበር ኦፕቲክስ መስመር ላይ የደረሰ ያለው የመቆረጥ አደጋ በኩባንያው አገልግሎት ላይ ከፍተኛ ችግር ፈጥሯል ያሉት አቶ አብዱራሂም ህብረተሰቡ አጥፊዎችን በመጠቆም ትብብር እንዲያደርግ ጠይቋል። ኢትዮ ቴሌኮም አዲስ ያሰራውን አርማም ይፋ አድርጓል። አዲሱ አርማ ልምላሜን፣ ዓለም አቀፋዊነትን፣ ታሪክን፣ ታታሪነትንና ፈገግታን የመጋራት መርህ እንዳለውም ተገልጿል። ኩባንያው በበጀት ዓመቱ 6 ወራት 5.6 ቢሊዮን ብር ገቢ ያስገኘ ሲሆን የአንድ መስኮት አገልግሎት መጀመሩን የሚያሳይ የሙከራ ቢሮም አስመርቋል።
በቤኒሻንጉል ጉሙዝ ክልል እየተካሄደ ያለው